ወደ ዝርዝር ዜናው አልፋለሁ። የተለያዩ ዩኒቨርሲቲዎች በተለያዩ የትምህርት መስኮች ያሰለጠኗቸውን ተማሪዎች አስመረቁ። የጎንደር፣ ሐረማያ፣ አዳማና ድሬዳዋ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠኗቸውን ተማሪዎች ካስመረቁት መካከል ይጠቀሳሉ። የጎንደር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ በሕክምናው ዘርፍ ያስተማራቸውን 281 ተማሪዎችን ነው በዛሬው ዕለት ያስመረቀው። የሐረማያ ዩኒቨርሲቲ 1866 ተማሪዎችን ያስመረቀ ሲሆን በመጀመሪያ፣ ሁለተኛና ሶስተኛ ዲግሪ የተማሩ ናቸው። ከተመራቂዎቹ መካከል 372ቱ ሴቶች መሆናቸው ተመላክቷል። በምረቃ ፕሮግራሙ ላይ በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ ሚኒስቴር ዴኤታና የሐረማያ ዩኒቨርሲቲ አስተዳደር ቦርድ ሰብሳቢ ፕሮፌሰር ኢያሱ ኤልያስ፣ የዩኒቨርሲቲው ፕሬዝደንት ተወካይ ፕሮፌሰር ጄይላን ወለይን ጨምሮ የዩኒቨርሲቲው ከፍተኛ አመራሮችና አስተዳደር ሰራተኞች ተገኝተዋል። ዩኒቨርሲቲው ዘንድሮ 67ኛው ዙር ተማሪዎችን ነው ያስመረቀው። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም 1253 ተማሪዎችን አስመርቋል። ምርቃቱ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር እና የዩኒቨርሲቲው የቦርድ ሰብሳቢ ዶክተር ሹመቴ ግዛው በተገኙበት ተከናውኗል። የድሬዳዋ ዩኒቨርሲቲ በበኩሉ 997 ተማሪዎች ለ14ተኛ ጊዜ ዛሬ አስመርቋል። በቢዝነስና ኢኮኖሚክስ፣ በኢንጂነሪንግ፣ በጤናና ሕክምና እንዲሁም ሌሎች ሙያዎች በመጀመሪያና በሁለተኛ ዲግሪ ትምህርታቸውን አጠናቀው እየተመረቁ ከሚገኙት ተማሪዎች መካከል 241ዱ ሴቶች ናቸው። የዕለቱ የክብር እንግዳ የአስተዳደሩ ምክትል ከንቲባ ሀርቢ ቦህ ወርሰሜ በትምህርታቸው ከፍተኛ ውጤት ላመጡት ተመራቂዎች የዋንጫና የሜዳሊያ ሽልማት ያበረክታሉ ተብሎ ይጠበቃል። እንግዶቹ ለተመራቂዎቹ ስለ ቀጣይ የሕይወት ጉዟቸው የሥራ መመሪያ መልእክትም ያስተላልፋሉ። ጅማ ዩኒቨርሲቲ 2500 ተማሪዎችን በዛሬው ዕለት አስመርቋል። ዩኒቨርሲቲው በድኅረ ምረቃ 280 ተማሪዎችን እንዲሁም በቅድመ ምረቃ 2229 ተማሪዎችን እያስመረቀ እንደሚገኝ ተገልጿል። በዚህም ከተመራቂዎቹ መካከል በድኅረ ምረቃ 238 ወንዶችና 42 ሴቶች ሲሆኑ በቅድመ ምረቃ 1425 ወንድና 804 ሴቶች መሆናቸው ተመላክቷል። በተጨማሪም ዩኒቨርሲቲው ስምንት ተመራቂዎችን በዶክትሬት ዲግሪ፣ ሶስት sub specialist ተመራቂዎችን ማስመረቅ ችሏል። ከተመራቂዎቹ መካከል 230ዎቹ የውጭ ሀገር ዜጎች ይገኙበታል ነው የተባለው።